ሰላም ሰላም ውድ ተመልካቾቻችንና አድማጮቻችን እንደምን ሰነበታችሁ? ይህ አትሮንስ ሚዲያ ነው። ዛሬ የትንሣኤ በዓል እንደመሆኑ መጠን የምንወያየው ለምን ኢየሱስ ክርስቶስ ወደዚህ ምድር መጣ፣ ለምንስ ተሰቀለ የሚሉ 10 ምክንያቶችን አንድ ባንድ እናያለን። የመጀመሪያው ኢየሱስ ክርስቶስ ወደዚህ ምድር የመጣውና የተሰቀለው ትንቢት ለመፈጸም ነው። ምክንያቱም በብሉይ ኪዳን ላይ በተለያዩ የመጽሐፍ ክፍሎች ላይ ኢየሱስ ክርስቶስ ወደዚህ እንደሚመጣ፣ ወደ ምድር እንደሚመጣ፣ አዳምንም እንደሚያድነው። ምክንያቱም አዳም በገነት ይኖር ነበረ። ይሁን እንጂ በተሳሳተው ምክንያት ከገዳም ወጥቶ ነበረ። በዛም የተነሳ በብሉይ ኪዳን የነበሩ ነቢያት ብዙ ትንቢቶችን ተናግረዋል፣ ጽፈዋል። ለምሳሌ ያህል ታላቁ ነቢይ የተባለው ኢሳይያስ ምን ብሎ ተንብዮ ነበረ? ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ተንብዮ ነበረ። እነዚህና ሌሎችም የመሳሰሉ ትንቢቶች ይፈጸሙ ዘንድ ነው። ሁለተኛው ቃል ኪዳን ለመመስረት ነው። በብሉይ ኪዳን ቃል ኪዳን ነበረ። ግን ያኛው ቃል ኪዳን በቂ ባለመሆኑ ምክንያት አዲስ ኪዳን በማስፈለጉ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ቃል ኪዳን ፈጽሟል ማለት ነው። ይኸውም የፈጸመው በመሰቀል ነው። ከመሰቀሉ አንድ ቀን በፊትም ደቀ መዛሙርቱን ሰብስቦ እራት አበላቸው። በዛም ላይ እንካችሁ ይህ ነገ ለዓለም የሚፈሰው ደሜና የሚቆረሰው ስጋዬ ነው ብሎ ጋብዟቸዋል ማለት ነው። ሶስተኛው ለብዙዎች ቤዛ ለመሆን ነው። ቤዛ ለመሆን ወደዚህ ምድር ወይ ብዙዎችን ለማዳን ምክንያት ኢየሱስ ክርስቶስ ተሰቅሏል ማለት ነው። አራተኛ የእግዚአብሔር ፍቅር ለማሳየት ወይም ለመግለጽ፣ የእግዚአብሔር ፍቅርን ለማሳየት ወይም ለመግለጽ ነው። እግዚአብሔር ኃጢአተኞችን እንደሚወድ ለማሳየት ነው። በዚህ ምድር ላይ ኢየሱስ ክርስቶስ በሚመላለስበት ጊዜ ጻድቃንን ፈሪሳውያንና ሰዱቃውያን ምን ብለው ይጠይቁት ነበር? ብዙ ጊዜ ከኃጢአተኞች ጋር ይውላል አሉት። እርሱ ግን ምን አለ? ሐኪም የሚያስፈልጋቸው በሽተኞች ናቸው እንጂ ጤነኞች አይደሉም። እኔም ደግሞ የሚያስፈልጋቸው ለኃጥአን እንጂ እኔ ደግሞ ለኃጥአን እንጂ ለጻድቃን አልመጣሁም ሲል መልሶላቸዋል። ሌላኛው ጽድቅን ሊሰጠን ነው። በዚህ ምድር ላይ ኢየሱስ ክርስቶስ ጽድቅን ሰጥቶናል ወይ የጽድቅን መንገድ አሳይቷል ማለት ነው። ስድስተኛ ወደ እግዚአብሔር ቤተ መቅደስ ሊቀይረን ፈልጎ፣ ምክንያቱም የሰው ልጅ ራሱ የእግዚአብሔር ቤተ መቅደስ ነው ተብሎ ተጽፏል። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ እኛ የእግዚአብሔር ቤተ መቅደስ ስለሆን አካላችን ማርከስ እንደሌለብን በዝሙት ወይም በመሳሰሉት ነገሮች ብሎ አስተምሮናል ወይም ነግሮናል ማለት ነው። ሌላው ለእውነተኛ ስነ ምግባር ኢየሱስ ክርስቶስ በዚህ ምድር ላይ በነበረበትና በተመላለሰበት ባስተማረበት ዘመን ሁሉ እውነተኛ ስነ ምግባርን እያሳየ ምሳሌ እየሆነ ነበር ያስተማረው። ሌላው ምሳሌ ለመሆን ነው። ተመሳሳይ ነው። Almost ምሳሌ ለሰው ልጆች ምሳሌ ለመሆን ማለት ነው። ራሱን እንዳውም ምን ብሏል? እኔን ሊከተል የሚወድ ራሱን ይካድ ከዛም ይከተለኝ ብሏል። ሌላኛው ኢየሱስ ክርስቶስ ወደዚህ ምድር የመጣው በዘር በጾታና በመደብ መካከል መለያየትን ለመናድ ነው። በዘር በጾታና በመደብ መካከል ያለውን መለያየት ለመናድ ነው። ይሄም ኢየሱስ ክርስቶስ የተራራው ትምህርት በተባለው ትምህርት ላይ በተለይ በማቴዎስ ወንጌል ምዕራፍ 15 ላይ እንዲህ ብሎ ሲያስተምር እናገኘዋለን። በብሉይ ኪዳን ጊዜ ባልንጀራህን ውደድ ተብሏል። እኔ ግን እላችኋለሁ አለ ኢየሱስ ክርስቶስ፣ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም እዘኑላቸው፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች መካከል ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይም ዝናብን ያዘንባል። ምክንያቱም የሚወዷችሁን ብትወዱ እናንተ ምን ልዩ ያደርጋችኋል ይላል ኢየሱስ ክርስቶስ። ምክንያቱም አሕዛብም ወዳጆቻቸውን ይወዳሉ፣ እኛ ግን ከእነሱ መለየት ያለብን ጠላቶቻችንም መውደድ አለብን ብሎ ያስተምረናል። አስረኛው እግዚአብሔር ትልቁን ክፋት ወደ መልካም መቀየር እንደሚቻል ለማሳየት ነው በዚህ ምድር ላይ የመጣው ማለት ነው። እና እነዚህ ነገሮች የመሳሰሉ አሉ። ስላዳመጣችሁን እናመሰግናለን። መልካም በዓል ይሁንላችሁ። ደህና ሁኑ።